ዛሬ ደግሞ በተለይ ለልደት ለልጆች የሚሆን የ cookies አሰራር ይዤላችሁ መጥቻለሁኝ። የሰራሁት በ chocolate chips ነው። ትወዱታላችሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ በጣም ቀላል ቆንጆ የሆነ የ cookies አሰራር ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው እዩት። ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ እንዲሁም like፣ share እያደረጋችሁ ወደ አሰራሩ እናልፋለን። እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጃለሁ። ዱቄት አለኝ። እዚህ ጋር ደግሞ የተፈጨ ስኳር አለኝ። አንድ cup chips chocolate chips አለኝ። እንዲሁም ግማሽ cup زبدة ወይ ደግሞ ቅቤ፣ baking soda፣ አንድ እንቁላል፣ ቫኒሊያ፣ አንድ የሻይ ማንኪያ የሚሆን የበቆሎ ዱቄት። የበቆሎ ዱቄት ለምን እንደምጨምር እነግራችኋለሁኝ ማለት ነው። እነዚህ ግብአቶችን በመጠቀም ቀላል የሆነ cookies መስራት እንችላለን። በመጀመሪያ እንቁላላችንን እንጨምራለን። ቫኒሊያ ትንሽ ግማሽ የሻይ ማንኪያ የሚሆን ቫኒሊያ ጨምራለሁ። ቫኒሊያ የምጨምርበት ምክንያት ምንድነው? ያው ለእንቁላሉ ሽታ ነው ማለት ነው። እዚህ ጋር ግማሽ cup የተፈጨ ስኳር እጨምራለሁኝ። Brown sugar ካላችሁ እሱንም መጨመር ትችላላችሁ። በጣም ተመራጭ ነው brown sugar ካላችሁ ማለት ነው። እሱንም መጨመር ትችላላችሁ። ግማሽ cup ቅቤ እጨምራለሁ። የገበታ ቅቤ ነው የምጨምረው። እሱ እኔ እሳት ላይ ትንሽ ጣድ አድርጌዋለሁ፣ በጣም ቀዝቃዛ ስለነበር ማለት ነው። እኔ ቸኩዬ ስለነበረ፣ ግን ውጭ ላይ ወጥታችሁ ቢያንስ ለ2 ሰዓት ለ3 ሰዓት ውጭ ላይ መቀመጥ አለበት ማለት ነው። ከዛ ሁሉንም እጨምርና በአንድ ላይ በደንብ አድርጌ እንደዚህ መተዋለሁ። እንደምትመለከቱት አንድ cup ከግማሽ ዱቄት ጨምራለሁ። እንዲሁም ደግሞ አንድ የሻይ ማንኪያ ነሻ ወይ የበቆሎ ዱቄት፣ ግማሽ የሻይ ማንኪያ baking soda፣ baking powder አይደለም baking soda ያያችሁትን ማለት ነው። እሱ ነው የምጠቀመው። እንዲሁም ትንሽ ጨው ጨምራለሁ። ጨው ሁሉንም እኩል ወዝን እንዲያመጣልን ማለት ነው። በደንብ አድርጌ በዚህ መልኩ እንትን እለዋለሁ። ትንሽ በዚህ ማሸት አስቸገረኝና በእጄ እንደዚህ በደንብ አድርጌ አዋህደዋለሁኝ ማለት ነው። በእጃችን በዚህ መልኩ በደንብ አድርገን በጣም እንትን ብሎብኛል፣ ፍትር ብሏል እና ትንሽ ቅቤ አቅልጣችሁ መጨመር ትችላላችሁ። እኔ ግን ወተት እጨምርበታለሁ ትንሽ ላላ እንዲልልኝ ማለት ነው። ትንሽ አንድ የሾርባ ማንኪያ የሚሆን ወተት እጨምርበትና እንደዚህ ትንሽ ላላ ይላል ማለት ነው። በዚህ መልኩ በደንብ አድርጌ ካዋሃድኩት በኋላ አንድ cup የ chocolate chips ይሄንን እጨምራለሁኝ። ያገኛችሁትን እናንተ የምትፈልጉትን ቸኮሌት መጨመር ትችላላችሁ፣ ቤታችሁ ያለውን ማለት ነው። ግዴታ ይሄን ብቻ አይደለም። በዚህ መልኩ በደንብ አድርገን እንደዚህ እናዋህደዋለን። እንደዚህ ታደርጉና ሰዓት ካላችሁ ፍሪጅ ቢያንስ ለግማሽ ሰዓት ማስቀመጥ ትችላላችሁ። በደንብ ሆኖ ፍትር እንዲልላችሁ ማለት ነው። በኋላ ላይ በምታደርጉበት በዚህ መልኩ በደንብ ልቅቅ ልቅቅ ያደርግላችኋል። እንደዚህ መለኪያ ያለኝ ያው ሸክላቸው እንዲያምር አንድ እና ደግሞ እኩል መጠን እንዲኖራቸው በዚህ አንዳንድ እየረኩኝ እንደዚህ እያድቦለቦልን ቁጭ ቁጭ እናደርጋቸዋለን ማለት ነው። በዚህ መልኩ በሻይ ማንኪያ ማድረግ ትችላላችሁ፣ በሾርባ ማንኪያ ማድረግ ትችላላችሁ። እዚህ ጋር ትንሽ ጠጋ ጠጋ ማድረግ የለብንም፣ ምክንያቱም እሳት ላይ በምንጥድበት oven ውስጥ በምናስገባበት ሰዓት እንትኑ ይቀልጣል። ቅቤው እየቀለጠ ቦታ እንትን እንዳይጠባበቅ ማለት ነው አንድ ላይ። ስለዚህ ራቅ ራቅ ማለት አለበት ማለት ነው። በዚህ መልኩ ሰርቼ ጨርሼዋለሁኝ። በጣም ቀላል ነው። እንደዚህ አድርገን oven ውስጥ እናስገባለን። ከታች ነው ያረኩት፣ በ180 ዲግሪ ሴልሺየስ ላይ ነው ያረኩት። እንደምታዩት እየበሰለ ነው። በጣም በጣም ቆንጆ ነው። ለ10 ደቂቃ ከታች ብቻ ነው ለ10 ደቂቃ እናቆየዋለን። በዚህ መልኩ በጣም ቆንጆ ሆኗል። ከታች brown color ያመጣል። ከላይ እንደዚህ ትንሽ brown color እንዲያመጣላችሁ ከፈለጋችሁ ከላይ መለኮስ ትችላላችሁ oven ኣችሁን ማለት ነው። በዚህ መልኩ በጣም ትኩስ ነው። በጣም በጣም ቆንጆ ነው። በጣም ይጣፍጣል። የእውነት ከሻይ ጋር ከቡና ጋር ከፈለጋችሁት፣ እንደዚሁም ደግሞ ቁጭ ብላችሁ ዝም ብላችሁ ስራ ስትፈቱ ራሱ መመገብ ትችላላችሁ። ሻያችሁን አፍልታችሁ ማለት ነው። በጣም ቆንጆ ነው። በተለይ ለልጆች ይሄን ይመስላል። በጣም በጣም አሪፍ ነው። በጣም ይጣፍጣል። በዛ ላይ ደግሞ ድርቅ ያለ ነው እና ብስኩት በሉት በጣም አሪፍ ነው። ይህንን ይመስላል። እንደምትወዱ ደግሞ ተስፋ አደርጋለሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ይሁኑ። Subscribe ስታደርጉ የደውል ምልክቷን all የምትለዋን ተጫኑ። አዳዲስ ቪዲዮዎችን በምለቅበት ሰዓት ወደ እናንተ እንዲደርሳችሁ እንዲሁም ደግሞ ነባር ቤተሰቦች like፣ share እያደረጋችሁ አበረታቱኝ። በጣም በጣም view የለኝም፣ ለምን እንደሆነ አላቅም። ደግሞ በጣም 96% የሚሆነው subscribe ያደረገኝ ሰው ነው የሚያየው። ምን አለ subscribe ብታረጉ ምንም የምትጎዱበት ነገር የለም። ለእኔ ደግሞ ያበረታታኛል። Subscribe ስታረጉ የእናንተ ሰዎች ወደ እኔ እንዲመጡ recommend ያደርግልኛል ማለት ነው ዩቲዩብ። ለዛ ነው እንጂ ሌላ ምንም ጥቅም የለውም። እና ሁላችሁም subscribe እያደረጋችሁ አበረታቱኝ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ bye bye።